ሰላም ጤና ይስጥልን፣ እንደምን አላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ይህ የአራጋው መላክ ቻናል ነው። እንደሚታወቀው ለቻናላችን ተከታታዮች ህይወታችሁን ሊለውጡ የሚችሉ ነገሮችን ሁሌም አዳዲስ ነገሮችን እየያዝን ወደ እናንተ እንመጣለን። ይህንን ደግሞ የተጠቀማችሁበት ተጠቅማችሁበታል። አዳዲስ የሆናችሁ ደግሞ የቻናሉ ቤተሰብ በመሆን subscribe በማድረግ ህይወታችሁን መለወጥ እንደምትችሉ ልነግራችሁ እፈልጋለሁ። እንዲሁም ደግሞ የቻናሉ ቤተሰብ የሆናችሁ ይህንን ቪዲዮ ከመጀመራችሁ በፊት like በማድረግ እንድትጀምሩ እንዲሁም share እንድታረጉ፣ like እና share ስታረጉ ሌሎች መረጃው ያልደረሳቸው ሰዎች ስለሚደርሳቸው ህይወታቸውን እንዲለውጡ ይጠቅማቸዋልና ቅን ነገርን ማድረግ ሁሌም አትርሱ። ቅን ነገር ባደረጋችሁ ቁጥር ጥሩ ጥሩ ነገሮች ወደ እናንተ ይመጣሉና። ዛሬ ወደ ይዤ ወደ መጣሁት ጉዳይ ስገባ የባንክ አክሲዮን ነው። ስለ ባንክ አክሲዮን እነግራችኋለሁ። የባንክ አክሲዮን ስትገዙ ባንኮች ምን አይነት የብድር አይነቶችን ይሰጧችኋል፣ ቤትና መኪና እንዴት በቀላሉ መግዛት እንደምትችሉ ያሉ መረጃዎችን እንዲሁም ደግሞ አመታዊ ልታገኙ የምትችሏቸውን ትርፎችና የባንክ አክሲዮን ማለት ምን ማለት ነው የሚለውን እንዲሁም ማብራሪያ የምሰጣችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ ከተከታተላችሁ በእርግጥነት በቂ የሆኑ ህይወታችሁን የሚለውጡ መረጃዎችን እንደምታገኙ ተስፋ አደርጋለሁ። በመጀመሪያ ደረጃ የባንክ አክሲዮን ማለት ከብዙ ሰዎች ወይም ደግሞ ከ100 በላይ ወይም ከ50 በላይ ወይም ደግሞ ከ10 በላይ የሆኑ ሰዎች በየትኛውም ቁጥር ብቻ ግን በህብረት ሆነው የሚመሰርቱት አንድ ድርጅት አክሲዮን ማህበር ድርጅት ይባላል። ከዚህም ከአክሲዮኖች መካከል አንደኛው የባንክ አክሲዮን ነው። የባንክ አክሲዮን እንግዲህ የአክሲዮን ትርፍ ክፍፍል እንዴት ነው የሚካሄደው? አንድ የአክሲዮን ማህበር ድርጅት ከተመሰረተ በኋላ በአመት ከሚያገኘው ትርፍ ላይ የተወሰነውን ትርፍ ወደ ካፒታል ያስገባል ወይም ደግሞ ለድርጅቱ ማሳደጊያ እንዲሆን ይወስናል። ቀሪውን ደግሞ ለአባላቶቹ እንዲከፋፈል ይወስናል ማለት ነው። ከዛ በኋላ ለአባላቶቹ እንዲከፋፈል የተወሰነው ገንዘብ ለአክሲዮን ሲገዙ እንዳወጡት የብር መጠን ልክ የትርፍ ክፍፍላቸውን በየአመቱ የሚወስዱበት የቢዝነስ አይነት ነው ማለት ነው። እንዲሁም ደግሞ ገዘፍ ያሉ company ዎችን፣ ድርጅቶችን ለመመስረት በጣም ወሳኝ የሆነና ለረዥም ጊዜ ትርፍ በተለይ ደግሞ ረዘም ባለ ጊዜ ውስጥ በርከት ያለ ሀብት ለማግኘት ወሳኝ የሆነ የኢንቨስትመንት ቦታ ነው ማለት ነው። ስለዚህ ሁላችሁም የአክሲዮን ቢዝነስ ላይ ብትሰማሩ አዋጪ የሆነ የቢዝነስ አይነት ነው ማለት ነው። ምንም አይነት ኪሳራ የለውም። በተለይ ባንኮች ላይ ሲሆን ኪሳራ አይኖረውም። ስለዚህ የባንክ አክሲዮኖችን በመግዛት የባንክ አክሲዮን ባለቤት መሆን ትችላላችሁ። አመታዊ ትርፋችሁን መውሰድ ትችላላችሁ ማለት ነው። ሌላው የአክሲዮን ትርፍ የምታገኙበት መንገድ የ capital stock market ነው። ይሄም ማለት ለምሳሌ ዛሬ የ100,000 ብር አክሲዮን ብትገዙ፣ የ100,000 ብር አክሲዮን ከአንድ ባንክ ብትገዙ በሚቀጥለው አመት ምናልባት ይሄ የ100,000 ብር የገዛችሁት የባንክ አክሲዮን 400,000 ወይም 500,000 ወይም ደግሞ 150 ወይ 200,000 እንደ ባንኩ የትርፍ መጠን፣ እንደ ባንኩ እድገት፣ እንደ ድርጅቱ እድገት የአክሲዮን መጠኑም እያደገ ስለሚሄድ አክሲዮን ገዝታችሁ ያስቀመጣችሁት ገንዘብ በራሱ ራሱን እጥፍ ወይም ደግሞ 3 እጥፍ ወይም 4 እጥፍ ሊያደርግ ይችላል ማለት ነው። ስለዚህ የባንክ አክሲዮን ስትገዙ የምታተርፉባቸው ሁለት መንገዶች ናቸው። አንደኛው stock market ላይ ገብታችሁ አክሲዮናችሁን የ capital stock market ላይ ገብታችሁ አክሲዮናችሁን መሸጥ በሚወደድበት ሰዓት ማለት ነው አክሲዮኑ። ሁለት፣ አመታዊ ትርፍ ክፍፍላችሁን እየወሰዳችሁ በየአመቱ ዳጎስ ያለ ትርፋችሁን መውሰድ የምትችሉበት ጥቅሞች አሉት ማለት ነው። ሌላው እና በጣም ወሳኝ የሆነው ጥቅም ደግሞ ከአንድ ባንክ የአክሲዮን ባለቤት ስትሆኑ፣ ከባንኩ የአክሲዮን ባለቤት ስትሆኑ ለቤት መግዣ፣ ለመኪና መግዣ እንዲሁም ደግሞ አንዳንድ ድርጅቶችን ለመመስረት፣ ስራ ለመጀመር፣ company ዎችን ለመመስረት፣ ለትምህርት፣ ለሕክምና እንዲሁም ደግሞ ለተለያዩ ነገሮች እናንተ ለምትፈልጓቸው ለየትኛውም አይነት ነገሮች የባንክ ብድር ወይም ደግሞ የገንዘብ ብድር ብትፈልጉ አክሲዮን የገዛችሁበት ባንክ ያለምንም ዋስትና ራሱን የገዛችሁትን አክሲዮን እንደ ዋስትና ስለሚይዘው ብድር መውሰድ ትችላላችሁ ማለት ነው። ይሄም ማለት ለምሳሌ ዛሬ የ100,000 ብር አክሲዮን ብትገዙ ከዛሬ ዓመት በኋላ ይሄ የ100,000 ብር አክሲዮን ወደ 500,000 ቢያድግ፣ ከዛሬ 2 ዓመት በኋላ ወይም እንደዛ ቢያድግ እስከ 1 ሚሊዮን ብር ድረስ መበደር የምትችሉበትን ዋስትና ይሄ የ100,000 ብር የገዛችሁት አክሲዮን መብት ይሰጣችኋል ወይም ደግሞ እንደ ዋስ ይሆንላችኋል ማለት ነው። ስለዚህ ሌላው ደግሞ ቅድሚያ ይሰጣችኋል። ቅድሚያ ይሰጣችኋል። አክሲዮን ያለው ሰውና አክሲዮን የሌለው ሰው የባንክ ብድር ሲጠይቅ እኩል አይደለም ብድሩ የሚፈቀድላቸው፣ ቅድሚያ የሚሰጠው ለባለ አክሲዮኑ ነው። እንዲሁም ደግሞ የብር መጠኑ ሊሰጣችሁ የሚችለው የብር መጠንም ባለ አክሲዮን ያላቸው በርከት ያለ ብድር መጠየቅ ይችላሉ፣ በርከት ያለ ገንዘብ መውሰድ ይችላሉ ማለት ነው። የሚጠይቁት ለመበደር የሚጠየቁት መስፈርት አክሲዮን ያለው ሰውና አክሲዮን የሌለው ሰው እኩል አይደለም። የባንክ አክሲዮን ያለው ሰው ለመበደር የሚጠየቀው መስፈርት ቀለል ያለ ሲሆን የባንክ አክሲዮን የሌለው ደግሞ ውስብስብ ያሉ መስፈርቶች ወይም ደግሞ ባንክ አክሲዮን ካለው በላይ የእሱ ከበድ የሚሉ መስፈርቶችን የሚጠየቅ ይሆናል ማለት ነው። ስለዚህ በዚህ መንገድም የባንክ አክሲዮን ባለቤት ስትሆኑ ህይወታችሁን የምትለውጡበት ሶስተኛው አማራጭ የብድር አገልግሎቶችን መውሰድ የምትችሉባቸውን መንገዶች ማስፋት ትችላላችሁ ማለት ነው። ሌላኛው የባንክ አክሲዮን ሲኖራችሁ በተለያየ ጊዜ የተለያዩ ሰዎች ጋር የተለያየ company joint venture የሆነ company ለመመስረት እዚህኛው ላይ ይሄን ያህል አክሲዮን አለኝ ብላችሁ ብድር እየወሰዳችሁም ከሰዎች ጋር joint venture ሆናችሁ በጋራ ሆናችሁ ቢዝነስ ለመመስረትም እንደ ዋስትና ይሆንላችኋል ማለት ነው። እና አሁን ባለው ወቅታዊ ሁኔታ ብራችሁን ሌላ ነገር ላይ ከማዋል ይልቅ የ real estate አቅሙ ካላችሁ የ real estate ቤቶች ላይ invest አድርጋችሁ ብትቆዩ፣ ማለትም real estate investment ሲባል ብዙዎቻችሁ የብዙ ህንፃዎችን መገንባት ወይም ደግሞ የ real estate ቤቶችን መገንባት ማለት አይደለም። Real estate ላይ invest ማድረግ ማለት አንድ ስቱዲዮም ልትሆን ትችላለች። 33 ካሬ፣ 37 ካሬ ወይም ደግሞ ከዛ በላይ የሆነ ካሬ ቤት ላይ real estate ላይ አንድ ቤት ገዝታችሁ invest አድርጋችሁ ያን ቤት አስቀምጣችሁት ያንን ቤት እንሽጠው ብትሉ ከአንድ አመት ወይ ከ2 አመት በኋላ ራሱን double ያደርጋል። ማለትም ዛሬ 1 ሚሊዮን ብር የገዛችሁት ቤት ከዛሬ አመት በኋላ በእርግጠኝነት 2 ሚሊዮን ይሆናል። እና በአንድ አመት ውስጥ ባንክ ብራችሁን ዝም ብሎ idle ሆኖ ከሚቀመጥ ይልቅ የ real estate investment ላይ ወይ ደግሞ ቤት ገዝታችሁ ብታስቀምጡበት እንዲሁ አማራጭ ይሆናል። ሁለተኛው አማራጭ ግን የባንክ አክሲዮን ገዝታችሁ ብታስቀምጡት ራሱን double እያደረገላችሁ አመታዊ ትርፋችሁንም እየወሰዳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ብር ያላችሁ፣ አቅሙ ያላችሁ፣ ምን ልስራ ብላችሁ የተጨነቃችሁ፣ ብሬን ምን ላይ ባደርገው ይሻላል ብላችሁ እያሰባችሁ ያላችሁ፣ በምን አይነት መንገድ ነው የባንክ ብድር የምወስደው ብላችሁ የምትጨነቁ በቂ መልስ ያገኛችሁ ይመስለኛል። ብራችሁን አክሲዮኖች ላይ አስቀምጡ። የባንክ አክሲዮኖች ላይ አስቀምጡ። በጣም አትራፊ የሆኑ የባንክ አክሲዮኖች ከፈለጋችሁ በምስሉ ላይ በምትመለከቱት ስልክ ብትደውሉ በጣም አትራፊ የሆኑ፣ አዋጭ የሆኑ እንዲሁም ደግሞ በፍጥነት ብድር ሊሰጡ የሚችሉ ባንኮችን መረጃ በግል በስልክ ልሰጣችሁ እችላለሁ ማለት ነው። እዚህ ላይ የእያንዳንዱ መረጃ መስጠት ስለማልችል ነው፣ ማስታወቂያ ስለሚሆን ማለት ነው። ስለዚህ ይሄን ይመስላል። መግዛት የምትፈልጉ፣ የባንክ አክሲዮኖችን መግዛት የምትፈልጉ፣ አትራፊ ባንኮች የትኞቹ ናቸው የሚለው ማወቅ የምትፈልጉ፣ በአስቸኳይ አክሲዮን እንደገዛን ብድር ሊሰጡን የሚችሉ ባንኮች እነማን ናቸው የሚለውን ማወቅ የምትፈልጉ በምስሉ ላይ በምትመለከቱት ስልክ ልታናግሩን ትችላላችሁ ማለት ነው። እኛም በቂ የሆኑ መረጃዎችን የምንሰጣችሁ ይሆናል። ነገር ግን ብር ባንክ ላይ አስቀምጣችሁ ያላችሁ ኪሳራ ውስጥ ነው ያላችሁ። ብራችሁን በፍጥነት ወደ አክሲዮን ወይ ወደ real estate ወይ ወደ ሆነ ነገር ማዞር መቻል አለባችሁ ማለት ነው። ምን ላርገው ብሩን፣ ይሄን ባረገው ከስራለሁ ብላችሁ እያሰባችሁ ያላችሁ ምንም ልትከስሩበት የማትችሉ የቢዝነስ አይነት ይኸው ይዤላችሁ መጥቻለሁ ማለት ነው። ስለዚህ እነዚህን ነገሮች በማድረግ የቤት ባለቤት፣ የመኪና ባለቤት እንዲሁም ደግሞ ሀብታችሁን የምታሳድጉበት፣ ገንዘባችሁን የምታሳድጉበት ምርጥ መንገድ ነው ይዤላችሁ የመጣው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ subscribe እና share ማድረጋችሁን ግን አትርሱ። ሁሌም subscribe ባደረጋችሁ ቁጥር ምርጥ ምርጥ መረጃዎች፣ ጠቃሚ መረጃዎች፣ ህይወታችሁ ሊለውጡ የሚችሉ መረጃዎች ስለሚደርሷችሁ ሁላችሁም like እና subscribe፣ share ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ሁሌም ለእናንተ ጥሩ ጥሩ የምለውን ነገር ለማቅረብ ሌት ተቀን የምሰራ መሆኑን ላረጋግጥላችሁ እፈልጋለሁ። ለእናንተ የማቀርባቸው ነገሮች በሙሉ ህይወታችሁን የሚለውጡ የተረጋገጡና የተጠኑ የቢዝነስ ሀሳቦች መሆናችሁንም እንዲሁ እንድታውቁልኝ እፈልጋለሁ። ሰላም።